ሰላም ጤና ይስጥልኝ። የተከበራችሁ አድማጭ ተመልካቾቻችን እንደምንዋላችሁ፣ እንደምናመሻችሁ። ዕለታዊ መረጃዎችን አጠናቅረን ይዘናል። ከመረጃዎቻችን መካከል በጎንደር መተማ ዮሐንስ ወረዳ ዙ 23 እና ሌሎች ከባባድ የጦር መሳሪያዎችን ታጥቀው ሲንቀሳቀሱ በነበሩ የአገዛዙ ወታደሮች ላይ ከባድ ደፈጣ ጥቃት ሲፈጸም፣ በተመሳሳይ በወሎ ላስታ ቀጠና ሬሽን ሲያጓጉዙ በነበሩ ወታደሮች ላይም ከባድ የሆነ የደፈጣ ጥቃት እርምጃ መወሰዱ ታውቋል። በመተማ ዮሐንስ ወረዳው ጥቃት ቁጥራቸው በውል ያልታወቀ ወታደሮች ተገድለዋል የተባለ ሲሆን የአካባቢው ማህበረሰብም ዛሬ ማርፈጃውን በነቂስ ወጥቶ ከአንድ ጉድጓድ የአራትና አምስት ወታደሮችን አስከሬን እያስገባ በጅምላ ሲቀብር ማርፈዱ ተነግሯል። በተመሳሳይ የላስታው ደፈጣ ጥቃት የአገዛዙ ወታደሮችን አከርካሪ የሰበረ ነው ሲሉ ምንጮች ገልጸውታል። በዝርዝር ታደምጡታላችሁ። በሌላኛው መረጃችን ፋኖ ለጎንደር ዩኒቨርሲቲ የመጨረሻ ያለውን ማስጠንቀቂያ ሰጠም። ፋኖ በመግለጫው ከእንግዲህ በኋላ ማስጠንቀቂያውን ተላልፎ በሚገኝ የጎንደር ዩኒቨርሲቲ አስተዳደር አካል ላይ ለምወስደው እርምጃ ኃላፊነት አልወስድም ሲል አሳስቧል። በዝርዝር የምታደምጡት ይሆናል። የተከበራችሁ አድማጭ ተመልካቾቻችን እነዚህንና ሌሎች መረጃዎችን አጠናክረን ይዘናል። መረጃዎቻችን ለብዙዎች ተደራሽ እንዲሆን ቻናላችንን like፣ subscribe እንዲሁም share በማድረግ ቆይታችሁ ከኛ ጋር ይሁን። ሰናይ ቆይታ። ቀዳሚ ወዳደረግነው መረጃችን አለፍን። በመተማ ዮሐንስ ወረዳ አውላላ ተብሎ በሚጠራው አካባቢ ዙ 23 እና ሌሎች ከባባድ የጦር መሳሪያዎችን ታጥቀው ሲንቀሳቀሱ በነበሩ የብልጽግናው ቡድን ወታደሮች ላይ ከባድ የደፈጣ ጥቃት መፈጸሙ ተነገረም። ወታደሮቹ መነሻቸውን ጎንደር ከተማ በማድረግ ወደ ገንዳ ውሃ እየተጓዙ ነበር የተባለ ሲሆን በዚህም በርካታ ቁጥር ያላቸው የአገዛዙ ወታደሮች መገደላቸውንና የአካባቢው ማህበረሰብ በዛሬው ዕለት በነቂስ ወጥቶ ስርዓተ ቀብራቸውን ሲፈጽም ማርፈዱን መረብ ሚዲያም ለማረጋገጥ ችሏል። በምዕራብ ጎንደር ዞን መተማ ዮሐንስ ወረዳ ኩመራ ቀበሌ ልዩ ስሙ አውላላ ተብሎ በሚጠራው አካባቢ ላይ ትላንት ነሐሴ 24 2017 ዓ.ም አመሻሹን በተፈጸመ ደፈጣ ጥቃት በርካታ የመከላከያ ሰራዊት አባላት ሲገደሉም በርካታዎች ደግሞ መቁሰላቸውን መረብ ሚዲያም ከአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ መይሳው ካሳ ኮር ካወጣው መረጃ ተመልክቷል። ወታደሮቹ ደፈጣ ጥቃቱ የተፈጸመባቸው መነሻቸውን ከጎንደር ከተማ አድርገው የምዕራብ ጎንደር ዞን መቀመጫ ወደሆነችው ገንዳ ውሃ ከተማ እየተጓዙ እንደነበር ነው ተብሏል። ብዛታቸው ከሁለት ሬጅመንት በላይ እንደሚሆን የተነገረ ሲሆን ዙ 23 እና ሌሎች ከባባድ የጦር መሳሪያዎችን የታጠቁ ቢሆንም ነገር ግን የፈሪ ዱላው ብዙ እንዲሉ አበው የያዙት መሳሪያ ከፋኖ ሊከላከላቸው እንዳልቻለ ታውቋል። በዚህ ደፈጣ ጥቃት የጸረ አማራው ብልጽግና ቡድን ተላላኪ የሆኑ በርካታ ቁጥር ያላቸው የመከላከያ ሰራዊት አባላት ሲገደሉም በርካታዎች ደግሞ ቆስለዋል የተባለ ሲሆን ታጥቀዋቸው የነበሩ ከባባድ የጦር መሳሪያዎች ጭምር መውደማቸው ተረጋግጧል። ከጥቃቱ ለጥቂት የተረፉ ወታደሮች ከውድመት የተረፉ መሳሪያዎቻቸውንና የቆሰሉ አባሎቻቸውን ብቻ ይዘው እግሬ አውጭኝ ሲፈረጥጡ፣ ነገር ግን የጓዶቻቸውን አስክሬን ማንሳት አልቻሉም ተብሏል። የአውላላና የአካባቢው ማህበረሰብ ምንም እንኳን እኛን ሊገሉ የተሰለፉ ጠላቶቻችን ቢሆንም አስከሬን ክቡር ነው፣ አፈር መልበስ አለበት በሚል ዛሬ ነሐሴ 25 2017 ዓ.ም ማርፈጃውን በነቂስ ወጥቶም በጥቃቱ የተገደሉ ያገዛዙ ወታደሮችን በጅምላ ሲቀብር አርፍዷል ነው ያሉት የመረብ ሚዲያ ምንጮች። የተከበራችሁ የመረብ ቤተሰቦች ወደ ሌላኛው መረጃችን አለፍን። ላስታ ጀነራል አሳምነው ጽጌ ኮር በላስታ ቀጠና ከጠላት ኃይል ጋር ከባድ ትንቅንቅ እያደረገ መሆኑን አስታወቅም። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ስር የሚገኘው ግዙፉ ላስታ አሳምነው ኮር ስር የሚገኙት ከነብሮ ተወርዋሪ ኮማንዶ፣ ከተፈራ ማሞ ክፍለ ጦር፣ ከማረጉ ተማረ ክፍለ ጦርና ከጀነራል ኃይሉ ከበደ ክፍለ ጦር የተውጣጡ የሻለቃ አባላት የተሳተፉበት ከባድ አውደ ውጊያ እየተደረገ ይገኛል። በዚህ ውጊያ በብልባላ ከተማና በዙሪያው ሰፍሮ በነበረው የአገዛዙ ወታደሮች ላይ ነው ከባድ ጥቃት እየተሰነዘረ የሚገኘው። ውጊያው የተጀመረው ነሐሴ 24 2017 ዓ.ም ከንጋት ጀምሮ ሲሆን ውጊያው አዳሩን ጨምሮ ዛሬ ውሎውን መቀጠሉ ተነግሯል። በዚህ ቀጠና ያለው የአገዛዙ ቡድን ከወራት በፊት የብልባላ ከተማ ነዋሪዎችን በመድፍ በመደብደብ የፋኖ አባላቱም የአካባቢው ማህበረሰብ በመድፍ ከምናስጨርስ በሚል ቀጠናውን ለቀው ወጥተው ነበረ። ወደ ቀጠናው የገባው የአገዛዙ ኃይል 8 ድሽቃ በከተማዋ ዙሪያ ጠምዶ ከተማዋን በፋኖ ላለማስያዝ ሲጠብቅ ሰንብቷል። ቢሆንም ግን የመሳሪያው ጋጋታ አልታደገውም። ፋኖ ወደ ከተማዋ ሰንጥቆ በመግባት በአገዛዙ ወታደሮች ላይ መራር የሆነ ጥቃት እየሰነዘረ ይገኛል።
በተመሳሳይ ላስታ ጀነራል አሳምነው ኮር ስር የሚገኘው በአርበኛ ኮማንዶ ዘላለም ሲሳይ የሚመራው ተከዜ ክፍለ ጦር ነሐሴ 23 2017 ዓ.ም የጠላት ኃይል ሬሽን ለማጓጓዝ ምቹ ሁኔታዎችን ለማመቻቸት ሲጓዝ ሙቅ ውሃ ተብሎ የሚጠራው አካባቢ ላይ በፈጸመበት ደፈጣ ጥቃት ስድስት የአገዛዙ ወታደሮች ሲገደሉ ከ20 በላይ የሚሆኑት ደግሞ መቁሰላቸው ታውቋል። ወደ ሌላኛው መረጃችን አለፍን። ፋኖ ለጎንደር ዩኒቨርሲቲ የመጨረሻ ያለውን ማስጠንቀቂያ ሰጠም። አገዛዙ በስራ ገበታቸውና በመኖሪያ ቤታቸው የነበሩ ወጣቶችን በግዳጅ አፍሶ በውጊያ የተማረኩና እጅ የሰጡ ፋኖዎችን ወደ ተሃድሶ ማዕከል እየወሰድኩ ነው በሚል ለሚፈጽመው የማጭበርበር ድርጊት ተባባሪ ነው የተባለው የጎንደር ዩኒቨርሲቲ የመጨረሻ ማስጠንቀቂያ ተሰጥቶታል። ገዢው የብልጽግና ቡድን ከዚህ ቀደም በየትምህርት ቤቱ እየገባ ተማሪዎችን አፍኖ በመውሰድና በጉልበት ስራ የሚተዳደሩ ወጣቶችን በማገት በውጊያ የተማረኩ ፋኖዎች ናቸው በሚል ሐሰተኛ መረጃ ሲያሰራጭ መክረሙ ይታወቃል። ይህ ነውረኛ አገዛዝ የአእምሮ ህመምተኞችን ጭምር በማገት እጃቸውን የሰጡ ፋኖች በሚል ሐሰተኛ መረጃ ከማሰራጨቱን በላይ የታገቱት እንዲለቀቁ ከ100,000 ብር ጀምሮ ሲጠይቅና ሲያስከፍል ቆይቷል። በጦር ሜዳ ውጊያ የፋኖን ክንድ መቋቋምና ፋኖን መማረክ ያልቻለው አገዛዙ ከውጊያ መልስ ቤት ለቤት እየገባ የፋኖ እናትና አባት ናችሁ፣ እህትና ወንድም ናችሁ፣ እንዲሁም የፋኖ ልጅ ናችሁ በሚል ነፍሰ ጡርና እመጫ ሴቶችን ጨምሮ አረጋውያንና ወጣቶችን በማፈን ፋኖን ማረኩ በሚል ሐሰተኛ መረጃ ማሰራጨቱን የሙሉ ጊዜ ስራው ካደረገው ድፍን 2 ዓመታትን አስቆጥረዋል። ሰሞኑን በተመሳሳይ መልኩ ታዳጊዎችን ጨምሮ በስራ ገበታቸው ላይ የነበሩ ወጣቶችን እንዲሁም በማሳቸው ላይ የነበሩ አርሶ አደሮችን በማፈን ያቀረብኩትን ጥሪ ተቀብለው እጅ የሰጡ ፋኖች በሚል ሰብስቦ ወደ ተሃድሶ ማዕከል እየወሰድኳቸው ነው ሲል ተደምጧል። አገዛዙ እነዚህ ንጹሐኖችን ፋኖ ናችሁ ብያለሁ፣ ፋኖ ናችሁ በሚል እያገተ እንደ ማሰባሰቢያ ካምፕ የሚጠቀመው ደግሞ በክልሉ የሚገኙ ዩኒቨርሲቲዎችን መሆኑ ይታወቃል። እነዚህ የከፍተኛ ትምህርት ተቋማት የተማረኩ ተብለው በየቀኑ የሚያዙ ንጹሐኖችን ከማጎሪያነት በዘለለ በመከላከያ ሰራዊት ታፍነው እንዲከፍሉ የተጠየቁትን ገንዘብ መክፈል ያልቻሉ ነጋዴዎችና አርሶ አደሮች ተገድለው የሚቀበሩባቸው መካነ መቃብራት ከሆኑ ውለው አድረዋል። ከወራት በፊት አንድ እጁን ለፋኖ የሰጠ የሰሜን ምስራቅ እዝ ወታደር ከመረብ ሚዲያ ጋር ባደረገው ቆይታ በዞኑ ስር ከሚገኙ አካባቢዎች ታፍነው በወልዲያ ዩኒቨርሲቲ ዋናው ግቢ ውስጥ ታስረው የነበሩ በርካታ ንጹሐን ወገኖች በጅምላ ተረሽነው በዩኒቨርሲቲው ልዩ ስሙ ማርያም በር መውጫ ተብሎ በሚጠራው አካባቢ ላይ ሲቀበሩ መመልከቱንና እሱም በድርጊቱ መሳተፉን ተናግሮ ነበረ። ከጣቢያችን ጋር ቆይታ ያደረገው ወታደሩ ከአካባቢው ነዋሪዎች በተጨማሪ የአማራ ተወላጅ በመሆናቸው ብቻ ፋኖ ሊቀላቀሉ ይችላሉ በሚል የተጠረጠሩ በርካታ የሰራዊቱ አባላት በዚሁ የወልዲያ ዩኒቨርሲቲ ቅጥር ግቢ ውስጥ በተለያየ ጊዜ ተገድለው ስለመቀበራቸው ምስክርነቱን ሰጥቷል። ወልዲያ ዩኒቨርሲቲ ብቻ ሳይሆን ጎንደር ዩኒቨርሲቲና ሌሎች በክልሉ የሚገኙ የከፍተኛ ትምህርት ተቋማት የእውቀትና የምርምር ማዕከላት መሆናቸው ቀርቶ ወታደራዊ ካምፕና የንጹሐን ማጎሪያ እስር ቤት ከሆኑ ቆይተዋል። ሰሞኑን አገዛዙ እንደለመደው ንጹሐኖችን እያገተ በውጊያ የተማረኩ ናቸው በሚል የተሃድሶ ስልጠና እንዲሰጡ ወደ ተለያዩ ዩኒቨርሲቲዎች እያስገባ ይገኛል። ይህንን በሚመለከት ጋዜጣዊ መግለጫ የሰጠው የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ስር የሚገኘው ዳግማዊ ቴዎድሮስ ኮር ጎንደር ዩኒቨርሲቲ ገዢው የብልጽግና ቡድን እጅ የሰጡ ፋኖዎች በሚል ከየአካባቢው ያገታቸው ወጣቶችን ተቀብሎ ሊያስቀምጥ በዝግጅት ላይ መሆኑን ደርሼበታለሁ ያለ ሲሆን፣ ይህም ዩኒቨርሲቲው ከተሰጠው ተልዕኮ የተጻረረ ተግባርና በአማራ ሕዝብ ላይ በሚፈጸመው ሁሉን አቀፍ ጥቃት ተባባሪ የሆነ ድርጊት ነው ሲል ኮንኖታል። ዩኒቨርሲቲው ከተሰጠው የመማር ማስተማርና ማህበረሰብ ተኮር የሆኑ ምርምሮችን ከማካሄድ ባፈነገጠ መልኩ ለወታደራዊ ምሽግነትና ወታደራዊ ማሰልጠኛነት እንዲሁም አገዛዙ ፋኖ ወይንም የፋኖ ቤተሰብ ናችሁ በሚል የሚያፍናቸው ንጹሐኖችን በማጎሪያነት እያገለገለ ቆይቷል ሲል የጠቀሰው ኮሩም ዩኒቨርሲቲው ከዚህ እኩይ ተግባሩ እንዲቆጠብ ከዚህ ቀደም ተደጋጋሚ ማስጠንቀቂያ እንደተሰጠው አውስቷል። ዩኒቨርሲቲው ሰሞኑን እጅ የሰጡ ፋኖች በሚል ከየአካባቢው የታገቱ ወጣቶችን ተቀብሎም ካሉት ቅርንጫፎች መካከል ልዩ ስሙ ጠዳ ተብሎ በሚጠራው ቅርንጫፍ አጉሮ ሊያስቀምጥ መሆኑን ደርሼበታለሁ ሲል በመግለጫው የጠቀሰው ኮሩ ዩኒቨርሲቲው ከዚህ ድርጊቱ በአስቸኳይ እንዲቆጠብ የመጨረሻ ያለውን ማስጠንቀቂያ ሰጥቷል። ኮሩ በመግለጫው ዩኒቨርሲቲው ከመደበኛ ተልዕኮ በማፈንገጥ አገዛዙ በአማራ ሕዝብ ላይ በሚፈጽመው ዘር ተኮር ጭፍጨፋ ቀጥተኛ ተሳታፊ ከመሆን በአስቸኳይ እንዲቆጠብ እናስጠነቅቃለን ያለ ሲሆን፣ ይህንን ማስጠንቀቂያ ተላልፈው በሚገኙ የዩኒቨርሲቲው አስተዳደር አካላት ላይ ለሚወሰድባቸው እርምጃም ኃላፊነት አንወስድም ሲል አሳስቧል። የተከበራችሁ አድማጭ ተመልካቾቻችን፣ ወደ ሌላኛው መረጃችን አለፍን።
ዘመቻ ሰማዕታት በድል እንደቀጠለ ነው ሲል የአማራ ፋኖ በጎጃም አስታወቀም። በዛሬው ዕለት ማለትም ነሐሴ 25 2017 ዓ.ም ባደረገው ማጥቃት ሰባተኛ ሐዲስ ዓለማየሁ ክፍለ ጦር በሶስት ከተሞች ከፍተኛ ቁጥር ያለውን የአገዛዙ ኃይልን ሙትና ቁስለኛ አድርጓል ሲል አስታውቋል። በዚህም አንደኛ ኮርክ ከተማ ሙሉ በሙሉ በቁጥጥር ስር ገብታ ያረፈደ ሲሆን በተጨማሪም ሉማሜ ከተማ ውስጥ በመግባት አመራሮችን ጨምሮ በርካታ ቁጥር ያለው ሰራዊት ሙትና ቁስለኛ ማድረግ ተችሏል ተብሏል። አንበር ከተማ በመግባት መብረቃዊ ጥቃት ፈጽም ያለው ሲልም የአማራ ፋኖ በጎጃም አስታውቋል። የሶስተኛ ጎጃም አገው ምድር ክፍለ ጦርና የአራተኛ ጃዊ ክፍለ ጦር አባላት በጋራ በመሆን ልዩ ስሙ ወርቅ ሜዳ ተብሎ በሚጠራው አካባቢ ላይ ሰፍሮ የነበረ የአገዛዙ ወታደርን ከባድ የሆነ ጥቃት በመሰንዘር ሙትና ቁስለኛ አድርገውታል ተብሏል። በዚህ ውጊያም የሻምበል አመራሮችን ጨምሮ በጥቃቱ የተገደሉ ወታደሮች በርካታ ነው ሲል የአማራ ፋኖ በጎጃም አስታውቋል። በመጨረሻም ዛሬ ነሐሴ 25 2017 ዓ.ም ነው። በዛሬው ዕለት አንድ ጀግና ልናስታውሳችሁ ወደድን። ጀግናው የዛሬ ዓመት ነሐሴ 25 2016 ዓ.ም ክቡር መስዋዕትነትን የተቀበለ ነው። አርበኛ ቀኛዝማች ይታገሱ አራጋው። እሱን በሚመለከት አጭር ዝግጅት አዘጋጅተናል። ተከታትለን እንመለስ።
ንጹሕ ትግል ታግዬ ነው መሞት የምፈልገው በሚል ንግግሩ ይታወቃል። ክቡር ሰማዕቱ ቀኛዝማች ይታገሱ አራጋው የተቆጣ ነብር፣ ቆፍጣና ጦረኛም፣ ሀገሩ ወሎ ነው ጎጃም ድንበርተኛ በሚል ባላገር ስንኝ ከቋጠረላቸው ከጀግኖቹና ከደጋጎቹ ቀዬ አማራ ሳይንት ነው ትውልድና እድገቱም። ሀገሬው አይደለም የወንድ ጀግና እንደ አራስ ነብር የሚሶረፉ የሴት ጀግኖችንም ማፍራት ያውቅበታል። ለዛም ነው አዝማሪው በአብራሯ አንቀልባ ወንድ ልጅ አዝላለች፣ የአማራ ሳይንቷም እሷው ትሆናለች ሲል ስንኝ የቋጨላትም። አካባቢው ማን ያመጣልኛል ከሳይንት ነጭ ጤፍ ከቦረና ስንዴ አሰሱን ገሰሱን አልበላ ለሆዴ የሚል ስንኝ የተቋጠረለትም እንዲሁ በዋዛ አይደለም። ይልቅናስ በመንደሩ ጀግናም ጀግና ሆኖ ሐቀኛም አራሽ አንደፋራሽም ስለሚበቅል ነው። ቀጠናው የጤፍና የስንዴ አምራቾች ምድር እንዲሁም ያለመው ተኳሾች ርስተ ጉልት ነው። ይህ አካባቢ ወንድ ልጅ ሲወለድ ተኳሽናም አራሽ አንደፋራሽ እንዲሆን በማለት ተፈጥሮም የምታሽቃብጥበት አካባቢ ነው። አዎ ሳይንትን ለጀግንነት ማናምቶትም። ሳይንት አፋፉ ላይ የተሰራው ቤት ግድግዳው ጠበንጃ ክዳኑ ጥይት ሲባል እንደምንሰማው የሳይንት ሰው ቤቱም የቤቱ ክዳንም ጥይት ስለሆነም የከፋው ቀን ፍትህ ተጓደለ ብሎ ያሰበ ቀን ከቤቱ ግድግዳ የደበቀውን መሳሪያ ፈልፍሎ መጅረጥ ያደርግና ዱር ቤቴ ይላል። በማይጨው ጦርነት ወቅት አይኑ መነጽር ጠበንጃው ሆዳም ነጭ ሰው ገዳይ ደባልቄ ካዳም የተባለለት ስመጥር ዘማች አርበኛ የበቀለውም ከዚሁ ከቦረና ሳይንት አውራጃ ነው። ድሮስ የአማራ ሳይንት ምድርን ሐቀኛ ጀግኖችን ለማፍራት መች ታምቶ ያውቃል? መጠርጠሩስም የሳይንቶች ዘር የዋጮ ጥሪት ለቡ ድፍናው እንደ መድኃኒት ሲሉ ጎበዞች ያንጎራጎሩለት እወቀረዋለው ጥርሴን በጥይትም የጀግና ልጅ ሀገር አማራ ሳይንት ሲሉ ወረዳዎች የተቀኙት እኮ ለዋዛ አይደለም። ሀገር ምድሩ ጀግናና ህልም አብቀል ያውቃል። ወትሮውንስ የአማራ እናት መች ነጥፋ ታውቅና። ንጹሕ ትግል ታግዬ ነው መሞት የምፈልገው በሚል ንግግሩ የምናስታውሰው ቀኝ አዝማች ይታገሱ አራጋው የዚሁ አካባቢ ፍሬ ነው። ይህ የእኛ ዘመን አብሪ ኮከብ፣ ይህ የዘመናችን የነጻነት ፋና ወጊ፣ ይህ የዘመናችን እንቁ የጦር ገበሬ ጸረ ባንዳና ጸረ ሆዳም በአማራ ሕዝብ ላይ የወደቀውን የሞት ቀንበርን ለመስበር ለ3ና ለ4 ዓመታት በዱር በገደሉ ሲዋደቅ ከርሞ በመጨረሻም በሞቱ ሞትን ገድሎ የክብር ሞት ሸማን ከተጎናጸፈም እነሆ ዛሬ ድፍን አንድ ዓመትን አስቆጥሯል። ቀኛዝማች ይታገሱ በጦር ሜዳ የተዋጋው የብልጽግናው ቡድን ያሰለፈው ወታደርን ብቻ አይደለም፣ ጎጠኝነትና ድርባይነትን እንዲሁም ሆዳምነትን ጭምር እንጂም። ለዚህ ደግሞ ከህወሓት ወረራ ጀምሮም ተጋድሎ የፈጸመባቸው አውደ ግንባሮች አፍ አውጥተው ይመሰክራሉ። ገንዘብና ወንበር ሲያይ ሰፍ ያላለም፣ ህልውናውን በምስር ወጥ ያልቀየረም እንቁ ጀግናም። ይህ ተወርዋሪ ምሽግ ደርማሽ ጀግና ክንዱን ከተንተራሰ እነሆ ዛሬ ነሐሴ 25 2017 ዓ.ም ድፍን አንድ ዓመት ሞላው። በእርግጥ አገሬው ሰው አማኝና ታማኝም ነው። ይህ ፍጣሮቱም በያዝነው የህልውና ትግል ብቻ ከአንዴም ሁለቴ ዋጋ አስከፍሎታል። አርበኛ ቀኛዝማች ይታገሱ አራጋው የተገደለው ከውጊያ ውሎ ተመልሶ አረፍ እንዳለም አምኖ አቅርቧቸው በነበሩ የህዝብን አደራ በምስር ወጥ በሸጡ ባንዳዎች ነው። ሀገሬው የዚህ ብስጭት ሳይወጣለት የአርበኛ ይታገሱ ቀኝ እጅ የነበሩት ሳጅን አደማሊም እንዲሁ አምነው ባቀረቧቸው ተከርተው ከተሰው ወራቶች ተቆጥረዋል።
አሁንም በቀጠናው የሚገኙ ጀግኖችን ለመጠበቅ ጥንቃቄ ይሻል። የአማራ እናት ጀግና ወላዲቱ ተብላ ተሞግሳ ሲያበቃም እስከ መቼ የሟቹ እናት ተብላ ትጠራም? በእርግጥ አርበኛ ቀኛዝማች ይታገሱ አራጋው አንድ ሆኖ በክብር ወድቆ ሺህ ሆኖ በቅሏል። በእሱ ስም እየፎከሩ ምሽግ የሚሰብሩ ጀግኖች እልፍ ናቸው። ምድር ቃጢ በሆነችበት ውጊያ መሃል ዘራፊ የይቲ ወንድም እንበለው እንጂ መሸሻ አይወድም እያሉ እየፎገሉ ከምሽግ ምሽግ የሚወረወሩ ጀግኖችን ያየ ሰው በእርግጥ አርበኛ ይታገሱ አልሞተም ብሎ ቢከራከር አይፈረድበትም። ትክክል ነው። እልፍ አላፍ ጀግኖችን አፍርቷል። ክቡር ሰማዕቱ አርበኛ ቀኛዝማች ይታገሱ አራጋው ነፍስህ በሰላም ትረፍም። ስለ ሕፃን አንሻ ሰይድና ስለ ሕዝቧ የተከፈለ ልጅነት፣ ስለ ሕፃን አንሻ ሰይድና ስለ ሕዝቧ የተከፈለ ወጣትነት፣ ስለ ሕፃን አንሻ ሰይድና ስለ ሕዝቧ የተከፈለ ውድ ዋጋም ክብርና ዘላለማዊ ሞገስ ለትግሉ ሰማዕታት።
የተከበራችሁ አድማጭ ተመልካቾቻችን ለሰዓቱ ያዝናቸው መረጃዎች እነዚህን ይመስሉ ነበረ። መረጃዎቻችን ለሌሎች ተደራሽ እንዲሆኑ ቻናላችንን like፣ subscribe እንዲሁም share ማድረግ አይዘንጉ እያልን ከቀሪ ዝግጅቶቻችን ጋር ቸር ቆዩ።